እያበላ እየጠጣ የኛ ሰራዊት ለሱ ቀን ከሌሊት እየደከመ፣ እየሞተ፣ እየተዋደቀ ነው ጁንታው ጥቃቱን ያደረሰብን ማለት ነው። እና እኔ እንደ ራሴ በጣም ነው የተሰማኝ። እኔ ብቻ ሳይሆን ማንም ሰው እንደ ሰው የሚጎዳ እና በጣም ዘግናኝ በሆነ አገዳደል ነው የሞቱት ማለት ነው።
አስቸጋሪ ነበር በሰዓቱ። ግን ወታደር ወታደር እንደመሆናችን እንደ ሀገር እንዲሁም በህዝብ ድጋፍ ያለውን ተጽዕኖ ያው ተወጣጠን ከዚሁ ከአመታት ደርሰናል።
አብሮ እየበላክ እየጠጣክ የነበርከውን ጓደኛ እንዲህ ጠላት ስጨፋጭፍ ምን እንደምሰማ ያው እንግዲህ ታውቃለህ። እንዲህ እንዲህ ብሎ ለመግለጽም ይከብዳል። ተሰምቶናል።
እኔ እንደ ራሴ በምችለው አቅም በምችለው እንደ ሰራዊት ከኔ የሚጠበቀው ግዳጅ ለመወጣት ዝግጁ ነኝ። ዛሬም ሆነ ነገም ማለት ነው። ሌላውም ሰራዊት ብቻ ሳይሆን የኢትዮጵያ ሕዝብ እና የሀገራችን ወጣት ሆ ብሎ ተነስቶ ከሰራዊቱ ጎን ሆኖ በሚችለው አቅም ድጋፍ የሚያደርግ በድጋፍ፣ ወጣት ደግሞ አቅም ያለው በአቅሙ ከሰራዊቱ ጎን ሆኖ እንዲያግዝ ጥሪዬን አስተላልፋለሁ።
ከወታደርና ከመንግስት ጋር ወጣቶች፣ ህዝብ፣ እዛው የህግ አካሎች አሉ፣ አንድ ሆነው ያው እነሱን እስከምናጠፋ ድረስ እንቀጥላለን የሚል ሀሳብ አለ።
ከዚህም በላይ ፈተና ቢገጥመንም ይህንን ተቋቁሞ አገር እንደ ሀገር መቀጠል የምችልበትን ሂደት በማሰብ ላይ ነው ያለሁት፣ እያሰቡም ያለሁት። ምክንያቱም እኛ የአንድነታችን ተጠናክረን ለወደፊት ያለን የኢትዮጵያን ማስቀጠል ስራ እንድንሰራ የበለጠ ውስጣችን ያለ ትስስር እንዲጠናከር ነው የሆነው።